السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ነጥብን ለማየት እንፈልጋለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 18 ነው። እሱም ከነጃሳና አህካሙ ጋር ተያይዞ የሚመጣ ነገር ነው። ባለፈው ስለ ሕክሙ አልኽንዚር የአሳማ ፍርዱ ምን እንደሆነ፣ ወከዛሊከ ስለ ውሻ፣ ወከዛሊከ ስለ ድመት፣ ወከዛሊከ ስለ አህያ በቅሎ አይተን ነበረ። ዛሬ ደግሞ የምናየው ከዛው ጋር ተያይዞ የመጣ ነገር ነው። እሱን እናያለን በአላህ Subhanahu Wa Ta'ala ፈቃድ። ዛሬ የምናየው ርዕስ አልመይተቱ፣ አልመይታ፣ መይታ የሚባለው በክት ማለት ነው። ወይም ደግሞ በራሱ የሚሞት ሰዎች ሳያርዱት የሚሞተው ነገር ፍርዱ ምንድን ነው? ነጃሳ ነው ወላ ጣሂር ነው ወላ ምንድን ነው የሚለውን ነገር እናያለን ማለት ነው። አልመይተቱ ሉገተን ማ ፋረቀቱ አሩሑ ቢገይሪ ዘብሒን ይላሉ። መይታ የሚባለው እሱ ነው ህይወቱ ከሱ ያለፈች ሳይታረድ የሞተ ነገር መይታ ይባላል። አማ ሸርዓን ወሁወ ማ ማተ ቢገይሪ ዘካኢን፣ በሸሪዓ ደግሞ ይህ መይታ ነው፣ ይህ በክት ነው የሚባለው መቼ ነው ሲባል ቢስሚላህ ሳይባልበት የሞተ ይሄ በክት ይባላል ማለት ነው። ጠይብ፣ ስለ መይታ ወይም ደግሞ ስለ በክት ስናወራ ከሁለት ቦታ እናየዋለን። የንቀሲሙ አልመይተቱ ኢላ ቅስመይን፣ ሁለት ቦታ ነው የሚካፈለው። ከምን አኳያ? ከጠሃራ ከመሆኑና ካለመሆኑ የተነሳ ማለት ነው። አንደኛው መይተቱን ጣሂራ፣ ንጹህ የሆነች በክት አለ። በክት ሆኖ ንጹህ የሆነ መብላት የሚቻል ንጹህ የሆነ አለ፣ እናያለን፣ እሱ ይመጣበታል። ሁለተኛው ነገር ደግሞ መይተቱን ነጃሳ፣ ነጃሳ የሆነ አለ፣ መንካት መብላት የማይፈቀድ ማለት ነው። ይሄ ሁለተኛው ነው። ሌላ ደግሞ ተመልሰን ስለ መይታ ስለ በክት ስናወራ የኛ ነገር ደግሞ እንዴት እንደሞተ በሞተበት ሁኔታ ከዛ አኳያ ደግሞ ስናይ ተመልሰን አሁንም ሁለት ቦታ እናካፍለዋለን። ይሄ ደግሞ ቅስሙን ማ የሙቱ ሐትፈ አንፊሂ ሚን ገይሪ ሰበብ አደሚይ ሚንሁ፣ ይሄ ደግሞ በራሱ የሚሞት ነው። ሰው ሳይነካው ሰው ሳይደርስበት የሚሞት አለ። ሁለተኛ ነገር ደግሞ ማ የሙቱ ቢሰበብ ፊዕል አደሚይ ኢዛ ለም የኩን ፊዕሉሁ ፊ ዐላ ወጅሂ አዘካት አልሙባሐ። ሁለተኛ ደግሞ የሚሞተው ያ እንስሳ ሰው ይነካዋል፣ ሰው ነክቶት የሚሞት አለ። ነገር ግን ያ ሰው ሲገለው ሸሪዓው እንደሚፈቅድለት አርዶ ወይም ደግሞ በሸሪዓው መልኩ አርዶት ሩሁን አውጥቶት አይደለም፣ ሩሁን አውጥቶት አይደለም ማለት ነው። አልሙሂም ይህን በተመለከተ ሁለቱንም በተመለከተ አላህ ተዓላ ቁርአን ላይ ነግሮናል። كما في سورة المائدة قوله جل وعلا حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به والمنخنقة والموقوذة والمتردية والنطيحة وما أكله السبع إلا ما ذكيتم الآية. الله سبحانه وتعالى በዚህ ቁርአን አያ ላይ ምን ይላል? حرمت عليكم الميتة በእናንተ ላይ ሐራም ተደርጋለች። አልመይተቱ በክት፣ ኢዘን በክት ሐራም ነው ማለት ነው። ወደሙ ወከዛሊከ ደም ፈሳሽ ደምም በእኛ ላይ ሐራም ነው። ወለሕሙ الخنزيር የአሳማ ስጋም በእኛ ላይ ሐራም ነው። ወማ ኡሂለ ሊገይሪ ላህ የፈሰሰ ነው ከአላህ Subhanahu Wa Ta'ala ውጪ ባለ ስም፣ ይሄም በእኛ ላይ ሐራም ነው።
ወልሙንኺቀቱ ወከዛሊከ ደግሞ በራሱ ታንቆ የሞተ እንስሳ ታንቆ ማለት ነው። ወልመውቁዘቱ ተደብድቦ የተገደለ እንስሳ፣ ወልሙተረዲየቱ ተንከባሎ የሞተ እንስሳም፣ ወነጢሐቱ በቀንድ ተዋግቶ የሞተ እንስሳም ማለት ነው። ወማ አከለው ሱቡዕ አውሬ የበላውም እንስሳ ኢላማ ዘከይቱም እናንተ በዛ ላይ ሄዳችሁ ደርሳችሁበት ሩሁ ከመውጣቱ በፊት ደርሳችሁበት ካላረዳችሁት በስተቀር ማለት ነው። ኢዛ እነዚህ ሐራም የተባሉት ነገሮች በዚህ ላይ ጠቅሰዋል። ያ ምንድነው? በክት ሐራም ነው። የፈሰሰ ደምም ሐራም ነው። ወከዛሊከ የአሳማ ስጋም ሐራም ነው። ካላህ ውጪ ላለ አካል ወይም ደግሞ በአላህ ስም ውጪ የታረደ ነገርም ሐራም ነው። ወከዛሊከ ታንቆ የሞተም ሐራም ነው። ወከዛሊከ ተደብድቦ የሞተም እንስሳም ሐራም ነው። ወከዛሊከ ደግሞ ተንከባሎ የሞተ እንስሳም ከገር ላይ ተንከባሎ ከተራራ ላይ ተንከባሎ የሞተ፣ ወከዛሊከ ደግሞ በቀንድ አንዱ አንዱን ወቅቶ የገደለም ከሆነም ይሄ ምንድነው? ሐራም ነው። ወከዛሊከ ደግሞ አውሬ የበላው እንስሳ ኢላ ማ ذكيتم ግን እናንተ ሩሑ ከመውጣቱ በፊት ደርሳችሁበት ካላረዳችሁት በስተቀር ነው የሚለው። ኢዛ እነዚህ ሁሉ ምንድናቸው? ሐራም የሚሆኑ እንስሶች ናቸው። ሐራም የሚሆኑ በዚህ መልኩ የሞቱት ምንድናቸው? አይፈቀዱም ማለት ነው። አይፈቀዱም ማለት طيب። አሁን ተመልሰን የምናየው ለሕሙል መይታ በክት የሆነ የሱ ስጋው መብላት ይቻላል? መልሱም የሱ ስጋ ሐራም ነው፣ ነጅስ ነው። ነጃሳ ስለሆነ አይፈቀድም፣ ነጃሳ ነው። ይህም ደግሞ ማስረጃው في سورة الأنعام ያለ ነው። قوله جل وعلا قل لا أجد فيما أوحي إلي محرما على طعام يطعمه إلا أن يكون ميتا أو دما مسفوحا أو لحم خنزير فإنه رجس أو فسقا أحل لغير الله به. بل أنت نبي ወይ لا أجد አላገኝም فيما أوحي إلي ወደኔ ወሕይ በተደረገው ሙሐረመን ሐራም የተደረገ على طعام يطعمه በምትመገበው ምግብ ላይ በምንበላው ምግብ ላይ إلا يكون ميتا የሞተ ነገር ቢሆን እንጂ አይ በክት ማለት ነው። أو دما مسفوحا ወይም ደግሞ የፈሰሰ ደም እንጂ أو لحم خنزير ወይም ደግሞ የአሳማ ስጋ فإنه رجس እሱ መጥፎ ነው። أو فسقا أهل لغير الله። ኢዘን በዚህ ቁርአን አያ استدلال ያደርጉና ይሄ ቁርአን አያ ነስ ነው፣ ግልጽ ማስረጃ ነው። መይት በክት ነገር ነጃሳ እንደው ለምን رجس ስለተባለ رجس ደግሞ بمعنى ነጅስ ማለት ነው። ኢዘን ከዚህ አኳያ በክት ምንድነው? ነጃሳ ነው። በክት ምንድነው? ነጃሳ ነው ማለት። በዚህ ጉዳይ ደግሞ ኢጅማዕ ዑለማ አለበት። አይ በክት ነጃሳ እንደሆነ ممن نقل الإجماع ابن رشد في كتابه بداية المجتهد، وكذلك ابن حزم في كتابه مراتب الإجماع، وكذلك النووي في كتابه المجموع ማለት። طيب አሁን ከበክት ጋር ተያይዞ ይመጣ ነገር ምንድነው? የበክት የሱ ቆዳ ለምሳሌ የሆነ በሬ ነበረን፣ የሆነ በግ ነበረ፣ እኛ ሳናርደው ሞተ። የሱ ቆዳ መጠቀም ይቻላል የሚለው እናያለን። አንደኛ ይሄን ቆዳ የምናየው ከሁለት አኳያ ነው። ከሁለት አኳያ አንደኛው ጅልዱል መይት ቀብለ ደብግሂ፣ ያ ቆዳ ስጋው ከቆዳው ላይ ያለው ነገር ደብግ ሳይደረግ በዛ መጠቀሙ እንዴት ነው የሚለው። ይሄ ደግሞ ዑለሞች ምን ይላሉ? ያ ቆዳ ደብግ ሳይደረግ ሳይጠራ በዛ መጠቀሙ አይቻልም፣ ነጃሳ ነው ይላሉ። ማስረጃ ደግሞ የሚያደርጉት ቅድም የጠቀስኩት የቁርአን አያ في سورة الأنعام قل لا أجد فيما أوحي إلي محرما على طعام يطعمه إلا أن يكون ميتا أو دما مسفوحا أو لحم خنزير። محل شاهد أن يكون ميتا የሚለው ነው። ወጅሁ ደላላ ደግሞ መይት ሐራም መደረጉ ከታወቀ፣ በክት ሐራም መደረጉ ከታወቀ ከሱ ጋር ተያይዞ ይመጣ ነገርም ደግሞ ሐራም ነው ማለት። ከሱ ጋር ተያይዞ ይመጡ ነገርም ደግሞ ምንድነው? ሐራም ነው ማለት ነው። በዚህ ደግሞ ዑለሞች ኢጅማዕ ጠቅሰዋል። ممن نقل الإجماع محمد بن نصر المروزي وكذلك ابن قدامة في كتابه المغني። የሙሐመድ بن نصر المروزي نقله ابن عبد البر في كتابه الاستذكار።
ሌላው ደግሞ حكم جلد الميتة إذا دبغ፣ ደብግ ደግሞ ከተደረገ ከጠራ ማለት ነው። እሱ ላይ ያለው ነገር ስጋ የሚባል ነገር ሁሉ ከጠራ ከተስተካከለ በዚህ መልኩ ያን የሱን ቆዳ መጠቀም ይቻላል። የሱን ቆዳ መጠቀም ይቻላል። ይሄ ደግሞ ዑለሞች መካከል ኺላፍ አለው። اختلف العلماء على ذلك على قولين፣ በሁለት ቦታ ነው ሐሳብን ያመጡት። የመጀመሪያው القول الأول፣ የመጀመሪያው قول تطهر جلود الميتات جميع الحيوانات إلا الكلب والخنزير። እነሱ ምን አለ ማንኛውም እንስሳ በራሱ በኩል የሞተ ቆዳው ከተስተካከለና እሱ ጋር ያለው ስጋ ከጠራና ከተነሳ በኋላ ይሄኛው የነሱ ቆዳ ሁሉ ንጹህ ይሆናል ከውሻና ከአሳማ በስተቀር አሉ። ይሄ ደግሞ ቀውሉ አሻፊዒያ ነው። በዚህ ጉዳይ ላይ ሐነፊዮችም የዋፈቁበት ነገር አለ። بعض الصحابة ይሄንም የመረጡበት ነገር አለ። كما نقل ذلك النووي في كتاب شرح مسلم። ማስረጃቸው ሐዲስ ኢብኑ ዓባስ رضي الله تعالى عنهما الذي أخرجه الإمام مسلم أنه قال سمعت رسول الله صلى الله عليه وسلم يقول إذا دبغ الإهاب فقد طهر. إذا دبغ الإهاب فقد طهر. የአላህ መልእክተኛ عليه الصلاة والسلام ይላሉ إذا دبغ الإهاب ቆዳ ከጠራ አይ ከጸዳ ማለት ነው። فقد طهر ንጹህ ሆኗል ይላሉ። فقد طهر ንጹህ ሆኗል። ከዚያ አኳያ ንጹህ ከሆነ በዛ ነገር መጠቀሙ ይቻላል ማለት በዛ ነገር መጠቀሙ ምንድነው ይቻላል የሚለውን ነገር ያስይዛል ብሎ ዑለማዎች ይሄን ሐዲስ ማስረጃ ያደርጋሉ ከረሱል ሰለላሁ ዐለይሂ ወሰለም ንግግር በመውሰድ። ከዛ ደግሞ የሚወጣ ምንድነው የውሻና የአሳማ ቆዳ እዚሁ ሳይገባ ለምን እነሱ በህይወትም እያሉ ነጃሳ ስለሆኑ በህይወትም እያሉ ነጃሳ ስለሆኑ ማለት ነው። ሌላኛው ቀውል ደግሞ ቀውል الثاني لا يطهر جلد الميتة بالدباغ إلا ميتة مأكول اللحم። ይሄ ሁለተኛ ቀውል ምን ነው የሚለው? የመጀመሪያ ቀውል የሚለው ማንኛውም እንስሳ ነው ሐታ ስጋቸው የሚበላም አይበላም ይሆናል ኢላ ውሻና ኸንዚር አሳማ ሲቀር ነው የሚሉት። ሁለተኛ ቀውል የዑለማዎች ንግግር ደግሞ ምንድነው? ላ يطهر جلد الميتة بالدباغ የሞተ እንስሳ የሱ ቆዳ በሱ መጠቀም አይፈቀድም ወይም ደግሞ አይጠራም ስጋው የሚበላ ሲቀር እንጂ። ለምሳሌ በግ፣ ፍየል፣ ግመል፣ በሬ ወከዛሊከ ፈረስ እነዚህ ስጋቸው የሚበላ እነዚህ ብቻ ነው እንጂ ከዛ ውጭ ያለው አይቻልም ይላል። ይሄ ደግሞ ሪዋየተን የመጣ ነው ኢማም ማሊክ ወከዛሊከ አን አሕመድ وقول لبعض الحنابلة የመሩት ነገር ነው كما ذكر ذلك ابن عبد البر في كتاب الاستذكار وكذلك الماوردي في كتاب الإنصاف وكذلك بعض السلف ይሄን የመረጡበት ሁኔታ አለ كما نقل ذلك النووي في المجموع وكذلك ይሄን ደግሞ የመረጡት ፉቃሃዎች ውስጥ ابن العربي المالكية وابن قدامة الحنبلي وكذلك ደግሞ ابن تيمية رحمه الله تعالى የመረጡበት ሁኔታ አለ وكذلك ابن باز وابن عثيمين رحمه الله تعالى. ማስረጃቸው حديث عبد الله بن مسعود رضي الله تعالى عنه أنه قال رضي الله تعالى عنهما أنه قال تصدق على مولاة لميمونة بشاة فماتت فمر بها رسول الله صلى الله عليه وسلم فقال هلا أخذتم إهابها فدبغتموه فانتفعتم به فقالوا إنها ميتة فقال إنما حرم أكلها. الحديث رواه الإمام البخاري ومسلم. ما سجوا من دونو سبال حديث عبد الله بن عباس رضي الله تعالى عنه الذي أخرجه البخاري ومسلم. عبد الله بن عباس رضي الله تعالى عنه ይለናል ለመይሙና የሆነ ነገር ሻት በግ ነገር ሰደቃ ሰጣት። ለማን? ለመይሙና ባራ ለነበረችው ማለት አገልጋይ ለነበረችው። ከዛ በኋላ ሳትታረድ ሞተች። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በእሷ ጋር አለፉና ምን አሉ? ሀላ አኸዝቱም ኢሃበሃ የእሷን ቆዳ ለምን አልወሰዳችሁም? ያኒ ሞታለች፣ ስጋውን መብላት አይፈቀድም። ከዚህ አኳያ ቆዳውን ለምን አልወሰዳችሁም አሉ። ፈደበኽቱሙሁ ቆዳውን ደግሞ ወስዳችሁ አስተካክላችሁ ከላይ ያለውን ስጋ ሁሉ አንስታችሁ አስተካክላችሁ ፈንተፋዕቱም በዛ ብትጠቀሙ አሉ። በዚህ ጊዜ ምን አሉት?
إنها ميتة እሷ እኮ በራሷ በክት ናት፣ ታርዳ ሳይሆን የሞተችው በራሷ ነው የሞተችው አሉ። በዚህ እንግዲህ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ إنما حرم أكلها የተከለከለው እኮ የእሷን ስጋ መብላት ነው። የተከለከለው የእሷን ስጋ መብላት ነው እንጂ በዚህ መልኩ መጠቀሙ እኮ ችግር የለውም ብሎ ረሱል በዚህ ሐዲስ ተናገሩ። ከዚህ አኳያ ወጅሁ ደላላ ምንድነው? በዚህ መልኩ የሞተውን እንስሳን ሻት ካለ ስጋው የሚበላ ነው። ከዚህ አኳያ በዚህ መልኩ የሚታይ ከሆነ ችግር የለውም ብሎ ዑለማዎች ይናገራሉ ማለት ነው። ጠይብ ኢንሻአላህ ከዚህ ጋር ተያይዞ የመጣው ነገር አላለቀም። በሚቀጥለው ደርስ ላይ እናያለን በአላህ Subhanahu Wa Ta'ala ፈቃድ። የዛሬ የክፍል 18 የፊቅህ ጠሃራ ትምህርት ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.